የዝምታ ጩኸት። እስራኤል ጭንቅ ላይ ናቸው። ከባርነት ተላቀው ከግብፅ ከወጡና ጉዞ ከጀመሩ በኋላ ፈርዖን የለቀቀው ሕዝብ ጉልበት ቆጭቶት በቁጣ ነዶ ሰራዊቱን አስከትቶ በፈጣን ሰረገላ እየጋለበ መጣባቸው። ከፊታቸው ደግሞ የሚያስፈራ ባህር ተደቅኗል። ሕዝቡ የፈረደበት ሙሴ ላይ ጮሁበት። መጽሐፈ መቃብያን ያንን ሁሉ ሕዝብ ሲጠብቅ ያልተበሳጨ ሙሴን አስበው እንደሚል እንደ ሙሴ ትሑትና ታጋሽ መሪ ታይቶ አይታወቅም። ልክ በዚያች ዛፍ ላይ እሳት ሲነድባት እንዳልተቃጠለች እስራኤላውያንም ሙሴ ላይ ለዓመታት ቢነዱበትም አላቃጠሉትም። በግብፅ መቃብር ጠፍቶ ልታስፈጀን ነው? ከሞት ባርነት በስንት ጣዕሙ። እስራኤል በኤርትራ ባህር ዳርቻ ሙሴን በቁጣ እየጮሁ አስጨነቁት። መሪነት ከባድ ነው። ያንን ሁሉ ድንቅ ነገር አድርጎ እግዚአብሔር ነፃ ሲያወጣቸው ሙሴ ለእነርሱ ቤዛ ሆኖ ተሹሞ ብዙ ዋጋ ከፍሏል። ውለታውን ረስተው አፋጠጡት። ሙሴም ለሕዝቡ አትፍሩ፣ ዛሬ የምታዩአቸውን ግብፃውያንን ለዘላለም አታዩአቸውምና ቁሙ፣ ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ አላቸው። ሙሴ ሕዝቡን ከጩኸታቸው ሲያረጋጋ ሳለ የእግዚአብሔር ድምፅ ወደ ሙሴ መጣ። ሙሴ ሆይ ለምን ትጮህብኛለህ? አለው። ልብ አድርጉ፣ የጮኸው ሕዝቡ ነው። ሙሴ አረጋጋ እንጂ አንዲት ቃል እንኳ አልተናገረም። ሆኖም ሙሴ አፉ ዝም ቢል እንኳ ልቡ ይጮህ ነበር። ከእስራኤል ጩኸት ይልቅ የሙሴ ዝምታ እግዚአብሔር ጆሮ ደረሰ። እግዚአብሔር ኤልያስ እንዳላገጠባቸው የአሕዛብ አማልክት በጩኸት ብዛት የሚሰማ አምላክ አይደለም። በትዕቢትና አመፅ ከሞላበት ጩኸት ይልቅ በተሰበረ ልብ የሚቀርብ ዝምታ እግዚአብሔር ጋር ይጮኻል። የእስራኤል ጩኸት ፍርሃት ይነዛል፣ ልናልቅ ነው የሚል ሽብር ይፈጥራል። የሙሴ ዝምታ ግን ባህር ይከፍላል። ጌታ ሆይ ጩኸታችን አልሆነልንም። ዝምታችንን ሰምተህ ሀገራችንን ከከበባት ጥፋት ታደግልን። የእኛ መጨቃጨቅና ጠብ ባህርን አይከፍልም። የእኛ ጩኸት ከመነካከስ በቀር አያሻግርም። በአርምሞ የሚለምኑህን በእኛ ፊት ዝም አሉ የምንላቸውን በአንተ ፊት ግን የሚጮሁትን ሰምተህ ታደገን። የኤርትራ ባህር በዝምታ ተከፈለ። እስከ ራማ የተሰማው ራሔል ስለ ልጆቿ ያለቀሰችው እንባ ባህርን ከፈለ። እመቤታችን ሆይ ስለኛ ስለ ልጆችሽ እባክሽ አልቅሺ። የራሔል እንባ ራማ ከደረሰ ያንቺ እንባ የት ይደርስ ይሆን? በየበረሃ እየወደቀ ስላለው ልጅሽ ስለሞተለት ወንድም እባክሽ ለምኚ። በሙሴ በትር ባህሩ ተከፈለ። የኤርትራ ባህር እጅግ ባለ ታሪክ ባህር ነው። ለአንዴና ለመጨረሻ ጊዜ ደረቅ ሆኖ ፀሐይ ያየውና ግማሽ ሚሊዮን የሚሆን ሕዝብ በመካከሉ ተራምዶ ያለፈበት ይህ ባህር እንደ ግድግዳ የቆመ ብቸኛው የዓለማችን ባህር ነው። በዚህ ባህር እስራኤል ሲሻገሩ ፈርዖን ከነሰራዊቱ ሰጠመ። በእግር የሄዱት የተሻገሩትን ባህር በሰረገላ የሄዱት አቃታቸው። የኤርትራ ባህር ለእስራኤል ትንሣኤ ሲሆን ለፈርዖን ግን መቃብር ሆነ። ፈርዖን ደንግጦ መመለስ የነበረበት ባህሩ ሲከፈል ሲያይ ነበር። ፈርዖንን ያዳቆነ ሰይጣን ግን ባህር መካከል ሳያቀስስ አልለቀቀውም። እግዚአብሔር ማን ነው ብሎ ነበር። በዚያ ባህር ተዋወቀው። እሱ ሲሰጥም እስራኤል በኩራት እግዚአብሔር ማን ነው ለሚለው የፈርዖን ጥያቄ ከባህር ማዶ ሆነው መልስ ሰጡ፣ እንዲህ እያሉ፦ እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው።
እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ጉልበቴም ዝማሬም እርሱ ነው። ጉልበቴም ዝማሬም እርሱ ነው።
እስራኤል በኤርትራ ባህር መሻገራቸውን የጥምቀት ምሳሌ ሆኖ በባህር በደመና ተጠመቁ ተብሎላቸዋል። ፈርዖን ግን እስራኤል በተጠመቁበት ጠበል ውስጥ ሰጠመ። የኤርትራን ባህር ሲሻገሩ ከሙሴ ሌላ እስራኤልን ሲመራ የነበረ ጠባቂ ነበረ። እርሱም የእስራኤል ጠባቂ Advocate of Israel በመባል የሚታወቀው ቅዱስ ሚካኤል ነበረ። በእስራኤልም ሰራዊት ፊት ይሄን የነበረውን የእግዚአብሔር መልአክ ፈቀቅ ብሎ በኋላቸው ሄደ። የደመናውም አምድ ከፊታቸው ፈቀቅ ብሎ በኋላቸው ቆመ። ዘጸአት 14:19 እንዲል። ቅዱስ ሚካኤል እስራኤልን ቀን በደመና ሌሊት በብርሃን አምድ እየተመላለሰ በመንገድ መራቸው። ኢትዮጵያውያን ያለነው ከባህሩ ዳርቻ ላይ ነው። ሁሉም መሻገር ይፈልጋል። ከእኛ መካከል እንደ ፈርዖን ሰጥሞ የሚቀር ይኖራል፣ እንደ እስራኤልም የሚሻገር ይኖራል። ቅዱስ ሚካኤል ሆይ ለእኛም ድረስልን፣ ይህንን ክፉ ዘመን በክንፎችህ አሻግረን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።